ቲና ተዋረደች። ቲና እንግዲህ አባባን የሆነ ነገር አደርጋቸዋለሁ ብላ ስትል ካሌብ ደርሶ ጉድ አደረጋት። ሁሉም ነገር አበቃ። ልክ እሷ እንዳሰበችው ሽማግሌውን የሆነ ነገር አድርጋ ከዛ በኋላ ካሌብ አዘን ውስጥ ሲገባ በዛ ሰዓት ልታስፈርመው ነበር ንብረቱን። ነገር ግን ሁሉም ነገር እንዳሰበችው አልሆነላትም። አንዳንድ ጊዜ ጥሩ ስትሆኑ ነው ጥሩ ነገር የሚገጥማቸውና እሷ ደግሞ ሁሉም ነገር አሁን ጥርጥር ብሎባታል። ዳኒም ደግሞ እንደዚህ አይነት ሀሳብ ሁለተኛ የምታስቢ ከሆነ ከዛሬ ጀምሮ የኔና ያንቺ ነገር ያበቃልሻል አላት። እኔ እንደዚህ የምለፋው ለእኔና ለአንተ መስሎኝ፣ አንተ ቆይ እንዴት ነው እንደዚህ የምታስበው አለችው ካሌብን። አይ ነገርኩሽ እንግዲህ ሰውዬውን ታዩ፣ ትሁትንም ታያት፣ በቃ ስራዋን ትስራበት ልጅቱ። አንቺ እኮ ነሽ ሙያ የጠፋብሽ እንጂ ትሁት አይደለችም። ትሁትማ ምግቧ ይጣፍጣል። ደግሞ ምግብሽ አይጣፍጥም ስላለሽ ብቻ ቤቱን ለቀሽ መሄድ አልነበረብሽም። እንዴት እኔ ከኔ እኮ ሰራተኛዋን አስበለጠ። ሰራተኛዋን ያስበለጠበትማ ሙያ ስላላት እኮ ነው። ምን ሆነሻል አንቺ? እንደውም ሰውየው እኮ ወደ ልጅቷ እንዲሄድ እያደረግሽ ነው። ታዲያ ምን አገባኝ እኔ እንኳን መሄድ ለምን እንዴ? እኔ የምወደው መስሎ ነው እንዴ? እኔ እኮ የምወደው ገንዘቡን እንጂ እሱን አይደለም። ገንዘብ ፈልጌ እዛ ቤት እንደገባው አንተም ታውቃለህ። ስለዚህማ ሽማግሌውን እንዳታስብ ይወራት። ግን እኔ እዚህ ውስጥ የለውበትም። ምን ነው አሁን ላይ ደርሳ ጽድቅ ጽድቅ አጫወተክ። አይ ቲና ነገርኩሽ፣ እኔ እንደዚህ ካልሽ እንደውም ሄዳለሁ። የት ነው የምትሄደው? የትም ሄዳለሁ። በቃ እንዴ እንደውም ሀሳቤን እንድቀይር እንዳታደርጊኝ። በቃ ሽማግሌንም ታዩ። ምንድን ነው አንቺ ሌላ ሀሳብ ማሰብ አትችይም እንዴ? እኛንን እኮ እነሱ ልናጠቃ የገባ ነው አይደል? ልንዘርፋቸው የገባ ነው። ስለዚህ በቃ ሁሉንም ነገር በትዕግስት ለፊ እንጂ እንደዚህ ስትሆኝ ካሌብም እየባሰበት ነው የሚሄደው። ምን ሆነሻል? ግን ካሌብ ተቀይሮብኛል። የሆነ ነገር ሰማ መሰለኝ፣ ያወቀው ነገር ሳይኖር አይቀርም መሰለኝ። አውቆ እኔና አንተ እህትና ወንድም አለመሆናችንን ሳይደርስብን አይቀርም አለች። ከዛ በኋላ አይ እሱ እንኳ ያወቀ አይመስለኝም፣ ግን አንቺ ለማንኛውም ካሌብን እሱ እንደሚፈልጋት አይነት ሴት ሁኚለት። እንዴ እንዴት ነው እኔ ውስጤ ሳይፈልግ እሱ ባሌ እንዲሆን የማደርገው? የውሸትም ቢሆኑ እኛ ደግሞ ባልሽ አይደል እንዴ? ምን ሆነሻል? አብረሽ እየኖርሽ ባሌማ አንተ ነህ፣ የልጄ አባት፣ የወደፊት ባሌ፣ አብረን ካንተ ጋር የምኖረው እኔ አንተን ነው አውቃለሁ። ስለዚህ ግን ደግሞ የምንፈልገውን ነገር ለማድረግ ዝም ብለሽ እሱ ያዘዘሽን ነገር ማድረግ አለብሽ። በቃ ጥሩ ሁኚለት አላት። ከዛም በዳኒ ሀሳብ ተስማማችና ወደ ቤት ገባች። ወደ ቤት ስትመለስ እሱ ቁጭ ብሎ ነበረ፣ ካሌብ ደብተር እያነበበ። ከዛ እንዲህ ካሌብ ሰላም አትለኝም እንዴ? ሰላም እንዴት ነሽ? ከውጭ የመጣ ሰው እኮ ነው ሰላምታ የሚያቀርበው ታዲያ አላት። ቆይ ጭራሽ ይቅርታ እንኳን አትለኝም? ለምኑ እንዴ? ምግብሽ እኮ አይጣፍጥም ብለህ አስቀይመኸኝ ነው ከቤት የጠፋሁት። ታዲያ እኮ አስተካክላለሁ ጥሩ ምግብ እሰራለሁ ይባላል እንጂ ቤት ተጥሎ ይጠፋል እንዴ? እንዴ ቢሆንም አስቀይመኸኛል። አንተ ትሁትን እንጂ እኔን ትሁት ትሁት አትበይ። ትሁት እኮ ባለሙያ ናት፣ ምግቧ ይጣፍጣል። ስለዚህ ደግሞ ቆንጆውን አደንቃለሁ፣ መጥፎውን ደግሞ አስተያየት እሰጥበታለሁ አላት። ከዛ በኋላ ነው አይደል? አዎ ያለው ነገር ይሄ ነው ብሏት ጥሏት ወጣ። ከዛ መጥቶ ሶፋ ላይ ቁጭ አለ። መታ ቁጭ አለች። ከዛም ተነስቶ ስራ ሄድ ነው ብሎ ሄደ። አባባና ካሌብ አንድ ላይ ሆነው እንግዲህ አባዬ እባክህን አልቻልኩም፣ እኔ አንተ ማስመሰል ላይ ጎበዝ ነህ፣ እኔ ግን ሳያቸው አንድ ላይ እንደው ግንባራቸውን ባይበላኝ ብለኝ እንዴት ላደርግ እንዴ? እንደዚህማ አይሆንም። ሁሉም ነገር እኮ ያበቃለታል በቅርቡ። ስለዚህ ትዕግስት ይኖርህ እንጂ እኔ ልጅ ነገሮችን አታበላሽ በችኮላ አሉት። ከዛ በኋላ እኔ እንጃ ብቻ አባዬ አቅቶኛል። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው ደህና ነኝ። እንግዲህ ቲና ተዋረደች ዛሬ ማለት ነው። እሷ አንደኛ ዓላማ እዛ ቤት የገባችው ነገር ካሌብን ለማሳዘን ነበረ። ምክንያቱም አባቱን የሆነ ነገር ካደረገች ካሌብ አዘን ውስጥ ይገባል። ከዛም የምትፈልገውን ንብረት ወደ እሷ ለማዞር ነበረ። አባባ ግን ቀድሞ ነቅተዋል። ዳኒም ይሄንን ተጠራጠረና ቲናን ማን ትሁትን ውጭ ጠብቆ ሱቅ እየሄደች ነበር። ትሁት አቤት፣ ደግሞ እዚህ ተከትለኝ መጣ ምን ፈለግከ ስትለው እባክሽ እኔ ከአንቺ ምንም ፈልጌ አይደለም፣ ይልቁንስ የምልሽን ነገር አዳምጪኝ። ምንድን ነው የማዳምጠው? ሌባ አጭበርባሪ ነፍሰ ገዳዮች ናችሁ እናንተ ሁለታችሁ። እንደፈለግሽ በይ፣ ግን አሁን የምነግርሽ ነገር አዳምጪ። እውነቴን ነው። ቲና አባባን ለማጥቃት እያሰበች ነው። ታዲያ አዲስ ነው እንዴ? ሁሌም እኮ ነው። አይ የዛሬው ይለያል። ለማንኛውም ካጠገባቸው እንዳትርቂ። ዛሬ እሷ ልክ አይደለችም፣ የሆነ ነገር ታደርጋቸዋለች። ዞር በልልኝ ከመንገዴ እባክህ ሌባ ብላ ሰድባው ሄደች። ከዛ በኋላ ከሱቅ እኔ ምን እንደገዛች አላውቅም፣ ወደ ቤት ተመለሰች። እሷ ስተንቆራጠጥ ነበረ ቤት ውስጥ። ከዛም ወጥታ ሄደች። ዛሬ ግን ጥሩ እቅድ አቅጃለሁ፣ ውስጤም ሰላም እየተሰማኝ ነው። ስለዚህ ከጎኔ ቆመ እንድታግዘኝ እፈልጋለሁ አለችው ዳኒን። ደግሞ ምን አስበሽ ነው? እሱ surprise ነው። ይኸውልሽ ግን አንድ ነገር አደርጋለሁ ብትይ እኔን አታገኘኝም፣ ብቻሽን ትወጪዋለሽ። እኔ እዚህ ነገር ውስጥ የለሁበትም። ኧረ እባክህ አታስብ። አሁን አንተ የት ልትሄድ ነው? እኔ ወንድሜ ዋናው ጓደኛዬ ከውጭ ይመጣል። ስለዚህ እሱ ልቀበል ልሄድ ነው አላት። ላልመጣም እችላለሁ፣ በዛም ላድር እችላለሁ አላት። በቃ እሺ ሄድ ብላ ሄደ። ከዛም ካሌብ ቤት ስትመለስ ካሌብ ነበር አልጋው ላይ ተኝቶ። ሄደችና ካሌብ የሆንከው ነገር አለ እንዴ? ወይም የሰማሁ ነገር አለ እንዴ? ምን ልሰማ እችላለሁ? ያደረግሽው ነገር አለ እንዴ ስላት ምን አደርጋለሁ አለችው። ከዛም ዝም አለችና ፊቷን አዙራ ተኛች። እሱም አያትና ሳቀባት። ከዛ አሁንም ተነሳችና ካሌብ እንድናወራ ፈልጋለሁ እኔና አንተ አለችው። ስለምንድን ነው የምናወራው? አሁን ደግሞ በዚህ ሌሊት እንንጨቃጨቅ ነው እኔና አንቺ ሲላት፣ አይደለም ካሌብ በቃ እንድናወራ ፈልጋለሁ በሰላም አለችው። ከዛም ካሌብ ቆይ ያስቀየምኩ ነገር አለ እንዴ? አዎ አላት። ምን ምን እንደያደረኩ ስትለው እኔ እኮ ምግብሽ አይጣፍጥም አልኩ እንጂ አንቺን አልፈልግሽም አላልኩሽም። አንቺ ግን ምግብ አይጣፍጥም ስላልኩሽ ብቻ ቤቱን ጥለሽ ሄድሽ። ከዛም ደግሞ ይቅርታ በለኛልሽ እና አሁን እሺ ታዲያ እንዴት እንዳደርግ ነው የምትፈልገው? ጥሩ ሚስት ሁኚ፣ እኔ እንደምፈልጋት አይነት ሚስት ሁኚ፣ ለባሏ ክብር ያላት፣ ለቤቷ ክብር ያላት፣ ቤቷን የምትወድ ቤቷን የምትንከባከብ አይነት ሴት ሁኚ አላት። ከዛ በኋላ እንደገና ደግሞ እሺ ስራክ ደግሞ ምን ነው? ስራው እኔ እንጃ ትንሽ ኪሳራ ውስጥ ሳይገባ አይቀርም። አንቺም ደግሞ ስራ እንድትሰሪ እፈልጋለሁኝ። እኔ ከዚህ በኋላ ብር እንኳ እምሰጥሽ አይመስለኝም። ስለዚህ ሰርተሽ እኔንም ታግዥኛለሽ። እሺ ሌላ አሳለችው። ከዛ ቆንጆ ምግብ ትሰሪያለሽ፣ ቡና ታፈያለሽ፣ ጠዋት ተነስተሽ ሁሉ ነገር ታደርጊያለሽ። እንዴ ትሁታለች እኮ ትሁትማ አለች፣ ግን አንቺ ነሻ ያንቺን እጅ ስንፈልግ አላት። ከዛ እሺ አለች። ነጋ። ተነሳችና አውቃ ነው እሱ ሊሄድ አካባቢ ተነሳችና ቡናውን አቀራረበኝ፣ ስኒውን አጣጠበኝ። ከዛ እሱ መጣ ቁጭ አለ። በቃ እኔ ልሄድ ነው ወደ ስራ። እንዴ ቡናው ስትለው እንዴ ቡና እኮ የሚጠጣበት ሰዓት አልፏል። ስለዚህ አሁን ወደ ስራ መሄድ አለብኝ። ታዲያ ሙያዬን ሳትቀምስ ነው እንዴ ወደ ስራ የምትሄደው ካሌብ ስትለው ምንም ማድረግ አልችልም ቲና አዝናለሁ፣ አሁን ወደ ስራ መሄድ አለብኝ ሲል ከዛ እሱ ወደ ስራ ሲሄድ እሷም ብድግ አለችና ፍቅረኛዋ ጋር ሄዳ እንዴ አረ ሂጂና ቡናውን አፊ እንጂ የት ነው የምትሄጂው ሲላት እባክህ ተውት ታፈላዋለች። እንደ አንቺ አይደለሽ እንደ ጀመርሽው ምንድን ነው ነገሩ አላት። ከዛ ተውት ነይና ቡናውን አፍሊ አለቻት። መታ ቁጭ አለች። ከዛ በኋላ እንግዲህ ቡናው ተጠጣ። ሱቅ ማነው ቲና መጣችና kitchen ገባችና ስሚ አንቺ አለቻት ትሁትን። አቤት። ሂጂና ዳቦ እፈልጋለሁ ዳቦ ገዝተሽ ነይ። መሽቷል እኮ ይምሻ ትፈሪያለሽ እንዴ? ሂጂ ገና ነው አለቻት። ከዛም ትሁት እያመነታች እየፈራች ሄደች። ከዛ ሳሎን ስትሄድ አባባ እንደዚህ ተኝተዋል ታንጋለሁ አባዬ ስትል ታየው የተኛ ምን አድርግ ነው መትይው አለቻት። አይ ዝም ብዬ ነው ምናምን አለች። ከዛ በኋላ ትሁት ውስጧ ሁለት እየሆነ ሄደች። እሷም ትራስ አነሳችና የትሁትን እግር ጠብቃ አባባን ለማፈን ትራሱን እንደዘልታ አባባን በወገባቸው ተኝቶ ነበረ። ስማ አንተ ተነስ፣ እንደተኛክ ልገል አልፈልግም። አይነ እያየ ነው አንተን መግደል የምፈልገው፣ ስለዚህ ንቃ አለችው። ከዛ በኋላ እሳቸውም አውቀው ነው አልተኙም ማለት ነው። በፊትኑ ትሁት ቀድማ ነግራቸዋለች። ቲና የሆነ ነገር ልታደርግ ነው አባዬ ብላን ስለነገረችው እየተጠነቀቁ ነው። ከዛ በኋላ ትራስ አነሳችና እሳቸው እንደ ብለው ሲያዋት አፍንጫው ላይ ስታረግባቸው እንግዲህ እሳቸውም እጇን ያዝ አደረጓት። ከዛ አፍጥጣ ቀረች ወይዘሪት ቲና ማለት ነው። እንግዲህ አሁን ነው ጉድሽ የሚፈላው ቲና።
እሳቸው አይንቀሳቀሱም ብላ ጉድ ልትሰራቸው ነበር።